የዛሬ ዓመት ግድም የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተባበሩት መንግስታት ድርጅት 71ኛ ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት አጽንኦት የሰጡት አንድ ጉዳይ ነበር፣ የማህበራዊ መገናኛ ዘዴን።
ማህበራዊ መገናኛ ዘዴ በዲጂታል መድረክ የመረጃ ልውውጥን እንደማሻሻሉና የብዙሃንን ተሳትፎ እንደማጎልበቱ የሚያመጣቸው አሉታዊ ተጽዕኖችም በቀላሉ ችላ የሚባሉ አይደሉም። የተሳሳተ መረጃ በማህበራዊ መገናኛ ብዙሃን እንዴት ባጭሩ እንደሚሰራጭና በርካታ ሰዎችን በተለይም የወደፊት ወጣት ተረካቢዎቻችንን እንደሚያሳስቱ አይተናል። ማህበራዊ መገናኛ አውታሮች በእርግጥም አጭዋዮችንና ሌሎች ጽንፈኞችን የህዝቡን እውነተኛ ብሶት አላግባብ እንዲጠቀሙበት አስችሏቸዋል። ያለምንም ታቅቦ የጥላቻና የአክራሪነት መልእክቶቻቸውን አሰራጭቷል።
ጠቅላይ ሚኒስትሩ ይህን ከተናገሩ በኋላ በሀገሪቱ ህዝባዊ ተቃውሞዎች ተባብሰው መቀጠላቸውን ተከትሎ መንግስት እርምጃዎች መውሰድ ጀመረ። ተቃውሞውን ለመግታት ከወሰዳቸው እርምጃዎች መካከልም የማህበራዊ መገናኛዎችን ለይቶ መዝጋት፣ ባስ ሲልም ኢንተርኔትን ሙሉ ለሙሉ ማቋረጥ ነበር። እንዲህ አይነቱ አሰራር ተቃውሞዎች በሚበረቱባቸው ጊዜያት እንደቀጠሉ አሉ። የዛሬ ዓመት የኢትዮጵያን መንግስት አሳስቦት የነበረው መናኸሪያቸውን ከሀገር ውጭ ያደረጉ የፖለቲካ ቡድኖች አራማጆችና የመብት ተሟጋቾች በማህበራዊ መገናኛ ዘዴዎች የሚያስተላልፏቸው መልእክቶችና የሚያደርጓቸው ቅስቀሳዎች ነበሩ። ይኸው ስጋቱ ከዓመት በኋላ እንዳለ ቢሆንም ከገዢው ፓርቲ አባላትና ደጋፊዎች የሚሰነዘሩ መልእክቶች፣ ትችቶችና መግለጫዎች እረፍት ይነሱት ይዘዋል። በኦሮሚያና ሶማሌ ክልል በቅርቡ የተቀሰቀሰውን ግጭት ተከትሎ በሁለቱ ክልሎች የኮሚዩኒኬሽን ጉዳዮች ኃላፊዎች ዘንድ በማህበራዊ መገናኛ ብዙሃን በነበረው የቃላት ጦርነት ላይ የፌዴራል መንግስት በግልጽ ተቃውሞውን አሰምቷል። ጠብ አጫሪ ያላቸውን መልእክቶች በሚያስተላልፉት ላይም እርምጃ እንደሚወስድ አስታውቋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ዶክተር ነገሪ ሌንጮ በትላንትናው ዕለት በሰጡት መግለጫም ይህንኑ አንጸባርቀዋል።
ማህበራዊ ሚዲያን በተመለከተ የሙያ ስነ ምግባሩን በመከተል ለዜጎቻችን መረጃ የሚሰጡ አካላት እንዳሉ እናውቃለን። የሚበረታታ ስራ የሚሰሩ ወይ ደግሞ ግጭቶች እንዲቆሙ ዜጎቻችን ትክክለኛ መረጃ በማግኘት በዲሞክራሲ ግንባታ፣ በልማት፣ በመልካም አስተዳደር ሚናቸውን እንዲወጡ የሚያደርጉ የማህበራዊ ሚዲያ ተዋናዮች አሉ። በተጻራሪው ግን በሀገር ውስጥ የሚደረገው ማንኛውም መልካም ነገር የማያስደስታቸው፣ በህዝቦች መካከል ያለው መልካም ግንኙነት፣ ሰላም የማያስደስታቸው አካላት ሌት ተቀን ተግቶ የሚሰሩ፣ ኃላፊነት የጎደላቸው፣ ለአንዱ የወገነ ወይ ደግሞ ለአንዱ የሚወግኑ እየመሰሉ ነገር ግን ስርዓቱ ያልቆመለትን ዓላማ የሚያራምዱ ግለሰቦች ደግሞ አሉ። ይህንን መንግስት በትኩረት እየተከታተለ ከምንጫቸው አንደኛ ከድርጊታቸው እንዲቆጠቡ እየመከራቸው፣ ካልሆነ ግን ይሄ ግጭት እንዲባባስ ለየትኛውም አመራር ይሁን መለከት እየነፉ ለየትኛውም ግለሰብ ይሁን ግጭት እንዲባባስ የሚያደርጉ አካላት ከተጠያቂነት እንደማያድኑ አውቆ ከድርጊታቸው እንዲቆጠቡም ማሳሰብ እንፈልጋለን። ይህ ባልሆነበት ግን መንግስት በየአቅጣጫው ለነዚህ ችግሮች መንስኤ የሆኑትን እያጠና በየደረጃው አስፈላጊውን እርምጃ እየወሰደ ይቀጥላል።
መንግስት ይህን መሰሉን ተደጋጋሚ ማስጠንቀቂያ ማዘውተሩን የተመለከቱ የማህበራዊ መገናኛ ዘዴዎችን ለመቆጣጠር እየተንደረደረ እንደሆነ ስጋታቸውን አጋርተዋል። እነዚህን የመገናኛ አውታሮች ለመቆጣጠር አዋጅ ማርቀቁም ሲነገር ተደምጧል። በመንግስት ኮሚዩኒኬሽን ጉዳዮች ጽህፈት ቤት የሚዲያ ልማት ዳይሬክተር ጀነራል አቶ ታምራት ደጀኔ ግን መንግስት የማህበራዊ መገናኛ ብዙሃንን ብቻ ነጥሎ ሕግ እያዘጋጀ እንዳልሆነ ያስተባብላሉ። በማህበራዊ መገናኛ ዘዴዎች የሚታዩ ችግሮችን ለማስተካከልና እንዴት መመራት እንዳለባቸው የሚጠቁም ክፍል በመስሪያ ቤታቸው እየተዘጋጀ ባለው የሚዲያና ኮሚዩኒኬሽን ፖሊሲ ላይ መካተቱን ያስረዳሉ።
Social media ለበጎ ነገር የሚጠቀሙበት በርካታ ተቋማት፣ ኩባንያዎች ያሉ ቢሆንም፣ ለማሻሻጫ፣ መረጃ ለመስጠት፣ ለመለዋወጥ በርካታ ጠቀሜታ ያለው ቢሆንም በዛው ልክ ደግሞ ያው ሽብር የሚስፋፋበት እዚህ hate speech የሚባለው ነገር አንዱን በሌላው ላይ የማነሳሳት ሀሰተኛ እንትኖችን የማሰራጨት ሁኔታዎች ስላሉ ይሄ ጉዳይ በተወሰነ አካባቢዎችም ትርምስም እየፈጠረ ስለሆነ፣ ግጭትም እየፈጠረ ስለሆነ ይሄም መስተካከል አለበት ማለት በዛ ደረጃ ማህበራዊ ሚዲያውን እንዴት የበለጠ እንጠቀምበት በሚል ደረጃ የሚሰራ ይሆናል ማለት ነው።
በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚዩኒኬሽን ትምህርት ቤት መምህር አቶ ዳግም አፈወርቅ አሁን ባለው ነባራዊ ሁኔታ ያልተጣራና ያልተዛባ የሰዎችን አስተያየት ለማግኘት የማህበራዊ መገናኛ ብዙሃን ብቸኛው አማራጭ ነው ይላሉ። ተጠቃሚው ገደብ ሳይጣልበት አስተያየት የሚያቀርብበት መድረክ በመሆኑም ለመቆጣጠር እየተደረገ ነው የሚባለው ጥረት ትልቅ ተጽዕኖ ይፈጥራል ባይ ናቸው።
የመንግስት ሰዎች ብቻ ሳይሆኑ አንዳንድ ሰዎችም ማህበራዊ ሚዲያው አደጋ ማድረስ የሚያስችል አቅም አለው፣ ስለዚህ ቁጥጥር ሊደረግበት ይገባል ብለው ያምናሉ። ግን በእኔ አረዳድ እና በእኔ አመለካከት ራሱ የማህበራዊ ሚዲያውን የመጥፎነት አደጋ፣ የመጥፎነት potential የምታጠፋው ክፍት አድርገኸው ለ debate በመተው ነው። ሰዎች እዛው አስተያየቶቻቸውን ሲቀያየሩ እዛው የምትገለው ነገር ነው። ስለዚህ ለእኔ ቁጥጥር ሊደረግበት ከታሰበም ትልቅ አደጋ ነው።